ሰላም ሰላም ውድ የ 4 Else Skills Academy ቤተሰቦች፣ ዛሬም ከባለፈው በተከታታይ ስናያቸው ከነበሩት የእንግሊዝኛ ቋንቋ ትምህርቶች ቀጥለን chapter 4 ላይ እንገናኛለን። ስለዚህ በ chapter 4 ላይ kinds of sentence የሚለውን እናያለን ማለት ነው። ለዛሬ part 1 kinds of sentence ስንል ምን አይነት አረፍተ ነገሮች፣ ስንት አይነት የአረፍተ ነገር አይነቶች እንዳሉ የምናይበት ይሆናል ማለት ነው። ቀጥታ ወደ አረፍተ ነገር በምናልፍበት ጊዜ አረፍተ ነገር ማለት ምን ማለት ነው? What sentence የሚለው እናገኛለን ማለት ነው። አረፍተ ነገር ማለት ምን ማለት ነው? የ set of words ማለት ነው። የቃላት ስብስብ የሆነ ነው። Subject አለው፣ verb አለው፣ ከዛ object አለው that can convey full information ማለት ነው። የተሟላ የሆነ መረጃ ማስተላለፍ የሚችል ሲሆን sentence ይባላል ማለት ነው። ስለዚህ ይህ sentence በስንት አይነት ነገር እናገኘዋለን ማለት ነው? Commonly statement በሚባለው ደረጃ እናገኘዋለን። Question በጥያቄ መልክ እናገኘዋለን። Exclamation ማለት ደግሞ ስሜትን በመግለጽ ደረጃ እናገኘዋለን። Then command ትዕዛዛትን በመግለጽ ደረጃ sentence የሚባለው እናገኘዋለን ማለት ነው። ስለዚህ kinds of sentence የምንላቸው በተለምዶ አራት ናቸው። ዛሬ ግን አምስት አድርገን እናያቸዋለን ማለት ነው። ግልጽ እንዲሆንልንና በይበልጥ እንድንረዳቸው ማለት ነው። የመጀመሪያው declarative sentence የምንለው ነው። Statement የምንለው ነው። Statement የምንለው ይሆናል ማለት ነው። የሁለተኛው interrogative sentence or question የምንለው ነው ማለት ነው። Declarative sentence ማለት ሀተታዊ አረፍተ ነገር የምንለው general truth፣ fact እነዚህ ነው አይደለም እያልን የምንገልጽበት የ sentence አይነት እስከ ዛሬ ስንመለከታቸው የነበሩ የ sentence አይነቶች ናቸው ማለት ነው። Interrogative sentence ስንል questionary ነው፣ ጥያቄያዊ አረፍተ ነገር የምንለው ነው ማለት ነው በአማርኛ። ሌላው imperative sentence የምንለው ነው። Command አለ፣ ትዕዛዝ ይኖረዋል፣ request ይኖረዋል፣ ጥያቄ መጠየቅ። ጥያቄ መጠየቅ ስንል የሆነ ነገር እንዲደረግልን ማዘዝ ጭምር ማለት ነው። ስለዚህ imperative sentence ማለት ትዕዛዛዊ አረፍተ ነገር ማለት ይሆናል ማለት ነው። ሌላው በአራተኛ ዛሬ ላይ ለየት አድርገን የምናየው optative sentence የምንለው፣ blessing and cursing የምንለው እርግማንና ምርቃቶችን እንደዚሁም መልካም ምኞቶችን ልንገልጽበት የምንችለው የ sentence አይነት optative sentence ይባላል። በስተመጨረሻ exclamative sentence or exclamatory sentence የምንለው የ exclamation ስሜትን የምንገልጽበት የአረፍተ ነገር አይነት ነው ማለት ነው። ስለዚህ በዚህ መልኩ እናያቸዋለን ማለት ነው። የመጀመሪያ declarative sentence ስንል statement የምንላቸው እነዚህ ሀተታዊ አረፍተ ነገር የምንላቸው are simple statement ናቸው። ቀላል የምንላቸው አረፍተ ነገር አይነቶች ናቸው። በዚህ መልኩ ሀሳብን ወይም ደግሞ የሆነ መልእክትን ማስተላለፍ እንችላለን ማለት ነው። እነዚህ declarative sentence የምንላቸው ጄኔራል የሆኑ fact ኦችን ነው or ሀሳብ ማለት ተመልካቹ ወይም የሚያዳምጠን አካል ወይም በስነ ጽሁፍ ከሆነ ደግሞ የሚያነበው አካል እንዲረዳው የምንፈልገውን የምንገልጽበት አይነት ነገር ነው፣ አረፍተ ነገር ነው ማለት ነው። ያው declarative sentence ሲባል የሀተታዊ አረፍተ ነገር በስተመጨረሻ period የምንለው ወይም full stop በምንለው የስርዓተ ነጥብ ይዘጋል ማለት ነው፣ ይቋጫል ማለት ነው። በአማርኛ ከሆነ ደግሞ አራት ነጥብ የምንለው ማለት ነው። ስለዚህ ይህ declarative sentence የሚባለው ዓለም ላይ ያሉትን እውነታዎች ናቸው አይደሉም እያልን የምንገልጽበት የ sentence አይነት ነው ማለት ነው። ለምሳሌ ያክል ስናይ the sky is blue፣ ሰማዩ ሰማያዊ ነው። ይሄ general truth ነው፣ fact ነው፣ እየገለጽን ነው ማለት ነው። Or my cat is black፣ ጥቁር ድመት ካለች ድመቴ ጥቁር ድመት ናት፣ ጥቁር ናት ብለን መግለጹ ይሄ ሀሳብን ለሌላ ሰው ጥቁር መሆኑን እየገለጽን ነው። በዛ ላይ ደግሞ general truth ነው፣ እውነታውን የጠበቀ ነገር ነው ማለት ነው። Is my new friend እንላለን። አዲሷ ጓደኛዬ ናት። He has son፣ ወንድ ልጅ ያለው እንላለን። My new dress is black and white፣ አዲሱ ቀሚሴ ነጭና or ጥቁርና ነጭ ነው። ይህ ምንድን ነው? ሰዎች እንዲያውቁት የምንፈልገውን ነገር የምናስተላልፍበት የ sentence አይነት ነው ማለት ነው። ስለዚህ በዚህ መልኩ መግለጽ እንችላለን ማለት ነው። Statement or declarative sentence የምንላቸው በቃ ነው አይደለም፣ አለው የለውም፣ አድርጓል አላደረገም ብለን በ full stop የምንቋጫቸው የ sentence አይነት ናቸው ማለት ነው። ሌላው interrogative sentence ስንል፣ questionary or ጥያቄ አረፍተ ነገር ስንል ይህ ቀጥታ የሆነ ጥያቄ የምንጠይቅበት ነው ማለት ነው። That asks a direct question, always ends with question mark ማለት ነው። ቀጥታ የሆኑ ጥያቄዎችን የምንጠይቅበት ነው። ጥያቄ ስንጠይቅ መምጣት እችላለሁ፣ መብላት እችላለሁ፣ ልምጣ፣ ልሂድ እያልን ፍቃድ የምንጠይቅባቸው ነገሮች በሙሉ question ናቸው። Interrogative sentence ይባላሉ ማለት ነው። በአማርኛው ጥያቄያዊ አረፍተ ነገር ነው። ስለዚህ የዚህ አይነት አረፍተ ነገሮች ሁሌ በጥያቄ ምልክት ይዘጋሉ ማለት ነው። ስለዚህ በንግግር ቋንቋ ጊዜ ጥያቄ ምልክት የሚባል ምልክት አይኖርም። ስለዚህ በምኑ እንረዳዋለን ማለት ነው? በአረፍተ ነገሩ አወቃቀር እንጠቀመዋለን፣ እንለየዋለን ማለት ነው። ስለዚህ የአረፍተ ነገሩን የ interrogative sentence አረፍተ ነገር አወቃቀር structure ኡ በስርዓት ማወቅ ጥያቄ መጠየቃችንን እንድናውቅ ይረዳናል ማለት ነው። ለምሳሌ ያክል "Are you okay?" እንላለን። ደህና ነህ? Who are you? አንተ ማን ነህ? Can you play football? እግር ኳስ መጫወት ትችላለህ? Do you have a car? መኪና አለህ? እነዚህ ሁሉም ጥያቄዎች ናቸው። በ stereotyping verb ም ተጠቅመን አይተናል ሁለቱም። እንደገና እዚህ ጋር ደግሞ modal verb ኦችን ተጠቅመናል። እዚህ ጋር ደግሞ possessive verb ኦችን፣ እዚህ ጋር action verb ኦችን ተጠቅመን በሁሉም የ verb አይነቶች ጥያቄ መጠየቅ እንችላለን ማለት ነው። ስለዚህ የእነዚህ structure እንዴት እንደዚህ ሊሆን ይችላል የሚለውን ደግሞ በ structure ኦቹን በ detail ስናይ የምናየው ይሆናል ማለት ነው። ሌላው በመቀጠል የምናየው imperative sentence የምንለው ነው። ትዕዛዛዊ አረፍተ ነገር የምንለው የዚህ አይነት sentence ምን አይነት መልእክቶችን ለማስተላለፍ ይረዳናል ማለት ነው። እዚህ ጋር command የምንለው ትዕዛዝ፣ request ጥየቃ፣ አድርግ አታድርግ ብለን የምንጠይቀው፣ or ደግሞ forbiddance ማለት ክልከላ፣ ትዕዛዝ ካለ መከልከል አለ። ሁለቱ ተቃራኒ ነገሮች ስለሆኑ፣ do and don't do ነገሮች ስለሆኑ ማለት ነው። ስለዚህ imperative sentence ብዙ ጊዜ second person you የሚለውን subject ይጠቀማል። ነገር ግን most of the time the subject remains hidden ማለት subject ኡ ባለቤቱ ተደብቆ ልናገኘው እንችላለን ማለት ነው። ነገር ግን ተደበቀ ማለት subject ኡ or second person you የሚለው የለም ማለት አይደለም ማለት ነው። ስለዚህ በሱ መረዳት ያስፈልጋል፣ እንደዚህ መረዳት ያስፈልጋል ማለት ነው። ለምሳሌ ያክል "Don't ever touch my phone" ስንል በጭራሽ ስልኬን እንዳትነካ እያለ ነው። ስለዚህ እዚህ ጋር በውስጥ ታዋቂነት you የሚለው አለ፣ ግን አልተገለጸም። ማስገባት ብንፈልግ "Don't you ever touch my phone" እንላለን ማለት ነው። ስለዚህ እነዚህ command የምንላቸው imperative sentence ናቸው። ብዙ ጊዜ you የሚሉትን hidden የሆኑ subject ኦችን ይጠቀማሉ ማለት ነው። Bring me glass of water, you bring me glass of water፣ አንድ ብርጭቆ ውሃ ይዘህልኝ ና ትዕዛዝ ነው ማለት ነው። Please give me pen and pencil፣ እስክሪብቶና እርሳስ ስጠኝ ስንል እዚህ ጋር please ስንጨምርበት request ይሆናል ማለት ነው። Please መጨመሩ ብቻ ነው request ያደረገው እንጂ give me pen and pencil ካልን you give me pen and pencil፣ እስክሪብቶና እርሳስ ስጠኝ ማለት እንችላለን። ስለዚህ please የሚለው ቃል መጨመሩ ምን ያደርገዋል ማለት ነው? Request ያደርገዋል። ጥየቃ እባክህ ስጠኝ የሚለውን ይሰጣል ማለት ነው። ሌላው stop እንላለን። You stop ማለት ነው። Stop ስንል ትዕዛዝ እያዘዝን ነው፣ ቁም፣ እንዳትንቀሳቀስ እያልን ነው ማለት ነው። ሌላው shoot ስንል ወታደር ብንሆን ተኩስ እያልን ነው ማለት ነው። You shoot ነው። Shoot በሚለው ውስጥ you የሚለው subject ተደብቀዋል ማለት ነው። Shoot ካለ ደግሞ እየከለከልን ነው ማለት ነው። Forbiddance የሚለው ትዕዛዝ ነው። ትዕዛዝ ውስጥ ክልክል አለ። እዚህ ጋር ትዕዛዝ ውስጥ ደግሞ ፍቃድ አለ ማለት ነው። Don't shoot እንላለን፣ እንዳትተኩስ።
ስለዚህ imperative sentence በዚህ መልኩ የሚገለጹ የ sentence አይነቶች ናቸው ማለት ነው። ስለዚህ imperative sentence በሁለቱም exclamation mark የምንላቸው እዚህ ቃል አጋኖ የምንለው ምልክቶች ይኖራሉ። አጫጭር ቃላቶች ሲሆኑ እነዚህ እንጠቀማለን። ረዥም የሆኑ ሙሉ የሆኑ አረፍተ ነገር ሊመስሉ የሚችሉ ነገሮችን ደግሞ በ full stop ልንጠቀም እንችላለን። ስለዚህ በ imperative sentence በምንጠቀምበት ጊዜ full stop ወይንም ቃል አጋኖ ወይም exclamation mark የሚሉትን የስርዓተ ነጥብ ልንጠቀምባቸው እንችላለን ማለት ነው። በመቀጠል የምናየው optative sentence ነው። Optative ስንል ምንድን ነው? It can express bless ነው፣ ምርቃትን፣ wish ምኞትን፣ curse እርግማንን ልንገልጽበት የምንችል የ sentence አይነት ማለት ነው። ለምሳሌ ያክል አንድን ሰው መመረቅ ብንፈልግ፣ መርገም ብንፈልግ፣ እንዲሁም መልካም ምኞት ለሱ መመኘት ብንፈልግ የምንጠቀምበት የ sentence አይነት optative sentence ነው ማለት ነው። This kinds of sentence የዚህ አይነት optative sentence የምንለው ብዙ ጊዜ በ may በሚሉት ቃላት ሊጀምር ይችላል። Wish ይጠቀማል። እንዲሁም let፣ sometimes let የሚሉትን ቃላት መጀመሪያ ላይ ሊጠቀም ይችላል። እንዲሁም አንዳንዴ ደግሞ sometimes without let፣ አሁን ከጠቀስናቸው let፣ wish፣ may የሚሉትን ነገሮች ሳይጠቀም ልንገልጽበት እንችላለን ማለት ነው ሳንጠቀም። ነገር ግን may፣ let እያልን በምንጠቀምበት ጊዜ እርግማን ወይም ምርቃት መሆኑን ልንለይበት እንችላለን ማለት ነው። ለምሳሌ ያክል እዚህ ጋር ብናይ "Long live our prime minister"፣ ጠቅላይ ሚኒስትራችን ረጅም እድሜ ተመኘሁ ማለት ነው። እዚህ ጋር I wish አለ። Wish, I wish long live our prime minister, long live our prime minister, may long live እያልን፣ let long live እያልን እንገልጻለን ማለት ነው። ረዥም እድሜ ይኑር እያልን ነው ማለት ነው። May the king of Wakanda live long፣ የዋካንዳ ንጉስ ረጅም እድሜ ይኑር እያለ ነው። እዚህ ጋር ከመጀመሪያውና ከሁለተኛው አረፍተ ነገር ያለው ልዩነት ምንድን ነው? May የሚለው ይሆናል ማለት ነው። ስለዚህ may the king of Wakanda ስንል let የሚለው በ may ፈንታ መጠቀም እንችላለን ማለት ነው። ሌላው may God bless you ነው። ጌታ ይባርክህ እንላለን። Let God bless you፣ ጌታ ይባርክህ። Or ደግሞ may or let ን ሳንጠቀም God bless you ብለን መመረቅ እንችላለን ማለት ነው። Wish you all the best እንላለን አይደል? ጥሩ ጥሩ ነገሩን ሁሉ እመኝልሃለሁ እንላለን። Wish እዚህ ቦታ ላይ ለምኞት ተጠቀምነው ማለት ነው። Let there be a peace among all the country of the world እንላለን። ሰላም በዓለማችን ባለው በሁሉም አገሮች ላይ ሰላም ይስፈን እያልን መመረቅ መመኘት እንችላለን ማለት ነው። እዚህ ቦታ ላይ የ optative sentence ላይ የተጠቀምኳቸው ነገሮች በሙሉ ስለ ምርቃት ናቸው ማለት ነው። ስለዚህ curse የሚሉት እርግማን ማድረግ ስንፈልግ ደግሞ may God kill you እንላለን። Bless you ከሚለው ፋንታ kill you፣ ጌታ ይግደልህ፣ let God kill you። እነዚህ አለ ጥሩ ነገሮች የምንላቸውን may God ብለን ከዛ በኋላ አስከትለን መጥፎ የሚባሉትን ቃላቶችን ከተጠቀምን እርግማን ይሆናል። May God ብለን or may you ብለን ከዛ በኋላ ደግሞ መጥፎ ቃላቶችን ከተጠቀምን እርግማን ይሆናል። ጥሩ ከተጠቀምን ደግሞ ምርቃት ይሆናል ማለት ነው። Wish ስንጠቀም ግን መልካም ምኞትን ለመግለጽ ይሆናል ማለት ነው። በስተመጨረሻ የምናገኘው exclamatory sentence ነው። Exclamatory sentence ማለት የአረፍተ ነገር አይነት ነው። Statement that express strong emotion ነው። ጠንካራ የሆነ ስሜትን ለመግለጽ የምንጠቀምበት የአረፍተ ነገር አይነት ነው ማለት ነው። ስለዚህ ይህ exclamatory sentence የምንለው ብዙ ጊዜ በ exclamation mark በቃል አጋኖ mark ሊያልቅ ይችላል። እንዲሁም ከምንጠቀማቸው word ኦች exclamation word ከምንላቸው ፊት ተቀምጦ ልናገኘው እንችላለን ማለት ነው። Mostly these kinds of sentence start with that what and how words ነው። What፣ how የሚሉት ቃላቶችን በመጠቀም ልንጀምር እንችላለን አድናቆት ስንሰጥ ማለት ነው። ለምሳሌ ያክል "What a beautiful baby"፣ እንዴት የሚያምር ልጅ ነው፣ እንዴት ያምራል እንላለን። How beautiful you are, how beautiful you are፣ እንዴት ቆንጆ ነሽ።
እንዴት ቆንጆ ነህ ስንል መጨረሻ ላይ የምንጠቀመው exclamation mark ነው። ስለዚህ what እና how መጀመሪያ ላይ ብዙ ጊዜ "What beautiful, how beautiful you are" እያልን በምንጠቀምበት ጊዜ exclamation መሆኑን እንረዳለን ማለት ነው። Wow፣ shit የሚሉትን እነዚህም exclamation ቃላቶች የተለመዱ ሌሎችም ሊኖሩ ይችላሉ። በአማርኛ ለምሳሌ ወይኔ እንላለን። ይህ ጸጸት የመጥፎ ነገር ሲሆን ነው። እንደዚህ ባላረኩ እንላለን። ዋው አይ ካን ቢሊቭ ዊ ወን ይላል። Wow የሚለው ያው ስሜትን የምንገልጽበት exclamation የሆነ ቃል ነው። ከሱ በኋላ አይ ካን ቢሊቭ ዊ ወን፣ ማመን አልችልም አሸነፍን እንላለን። Shit ይላል በተቃራኒ፣ አይ ካን ቢሊቭ ዊ ሉዝ፣ ላምን አልችልም ተሸነፍን። ስለዚህ በሁለቱ መካከል የብስጭትና የደስታ ስሜቶች ይንጸባረቃሉ ማለት ነው። ስለዚህ exclamatory ማለት ስሜትን ልናንጸባርቅበት የምንችላቸው የራሱ የሆኑ ቃላቶች ይኖሩታል ማለት ነው። እነዛን ቃላቶች ስንጠቀም exclamation መሆኑ ግልጽ ያደርገዋል ማለት ነው። ምክንያቱም በጽሁፍ ጊዜ exclamation mark እንጠቀማለን። ነገር ግን በ conversation ጊዜ፣ ከሰው ጋር በምናወራበት ጊዜ exclamation mark የሚባል ነገር ስለሌለ፣ ስለዚህ እነሱን አይነት ቃላቶች ልንለያቸው የምንችለው what፣ how፣ wow፣ shit የሚባሉትን ነገሮች ሊሆን ይችላል ማለት ነው። እዚህ ቦታ ላይ ምጸትም ሊኖር ይችላል። ማለት ምጸት teasing የምንለው ማሾፍ ሊሆን ይችላል። እንዴት ታምራለህ ተብሎ ላያምር ይችላል። እሱን ነገሮችን በሙሉ exclamatory ምክንያቱም ስሜትን ስለሚገልጽ በዚህ መልኩ ያካትታል ማለት ነው። ስለዚህ ለዛሬ ጄኔራል የሆኑ sentence አይነቶች እና ጥቅማቸውን አይተናል ማለት ነው። Declarative sentence ሀተታዊ አረፍተ ነገር የምንለው፣ interrogative sentence ጥያቄ አረፍተ ነገር፣ imperative ትእዛዛዊ የምንለው፣ optative የምንለው ደግሞ እርግማንና ምርቃትን የምንገልጽበት ነው። Exclamative sentence ስሜትን የምንገልጽበት የአረፍተ ነገር አይነት ነው ማለት ነው። ስለዚህ declarative sentence የሚለው almost it is common የተለመደ ነው። እስካሁን ካየናቸው class ኦች ውስጥ በሙሉ የተደጋገመ ነው። ስለዚህ interrogative sentence የሚሉትን sentence structure የምናይ ይሆናል ማለት ነው በሚቀጥለው ክፍል። እስካሁን ያለውን ስላዳመጣችሁኝ ስለተከታተላችሁኝ በጣም አመሰግናለሁ። የ 4 Eels Skills Academy ቤተሰብ ካልሆናችሁ join አድርጉን፣ subscribe አድርጋችሁ join አድርጉን። እንዲሁም ቪዲዮን ከወደዳችሁ like እና share ማድረጋችሁን አትርሱ። መልካም ጊዜ ይሁንላችሁ። Bye bye።